Congra።
እኔም አመሰግናለሁ።
እሷ ደግሞ እያለች ከዛ ላይ ግን ትንሽ ተሰማኝና ብድግ ብዬ ነው የሄድኩት መጨረሻ ላይ ማለት ነው። ከዛ ቪዲዮውን ራሱ ደግሞ ማናት የተንቢ አንስታ ስታሳይ እዩ ምናምን ስትል ያን ጊዜ ነው እውነት የጠረጠርኩት ነው። ያቺ ልጅ እዛች ጋር የሆነ ግንኙነት አላቸው። የገባኝም አሁን ነው። ይሄ ቪዲዮ በቀደም ያን ቪዲዮ ከሰራው በኋላ የደረሰኝ ነገር በጣም መጥፎ መጥፎ ነገር ማልጠብቃቸው ከነሱ ማለት ነው ብዙ ነገር ደርሶኛል። ግን እኔ ያን ሁሉ ማውጣት አልፈልግም። ለምን ብትሉ ይህን በማውጣቴ እንኳን ስንት ነገር እያለኝ ነው። አንዴ እንለያያለን፣ ካሁን በኋላ እንደማንቀጥል ነግሮኛል። በቃ ካሁን በኋላ ይህንን ለምን አወጣሽ ብሎ ጭራሽ አብረን እንደማንኖርና እንደማንቀጥል ነው የነገረኝ። ችግር የለውም ይሄ መቋረጥም ይችላል።
ለአንቺም እግዜር አለሽ። አንድ ነገር ስንሰራ እግዚአብሔርን ብቻ ማየት ነው ያለብን። ለአንቺም እግዜር አለሽ። እግዚአብሔር በሚሰጠው ይሰጣቸዋል፣ በሚከፈላቸው በሚመለስባቸው ይመለሳልና።
ፍቅርሽም ብዛቱ ቱቱ ልግለጽልሽ በእውነቱ ቱቱ።
ሰላም ሰላም፣ እንዴት ናችሁ ውድ ተመልካቾቼ? ቱቱዬ ነኝ። እንግዲህ እንደ ሁልጊዜውም ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁኝ። ያው እንደ ወትሮ በምሰራው አይነት አይደለም የመጣሁት። ዛሬ መሲ የሰራችውን ቪዲዮ አይቼ በሱ ላይ ሀሳቤ ልሰጥ ነው የመጣሁት። ሰሞኑን አንድ ሳምንት ያህል ማለት ይቻላል ብሬክስ እና መሲ ተለያይተናል ብላ በሰራችሁ ቪዲዮ social media ውን እጅግ በጣም ተቆጣጥረውት ነበር እና የተለያዩ ውዝግቦችን አስነስቷል። መሲ prank እያደረገችን ነው፣ prank እያደረጉን ነው፣ ሊሸቅሉብን ነው የሚልም አለ። ሌላው ደግሞ አይ እውነት ነው ብሎም ያመነ አለ እና ስለ እውነት ነው ምላችሁ ምንም የማይካድ ሀቅ። እኔም ሁለት ልብ ነበርኩኝ፣ ተጠራጥሬ ነበረ። አንዳንዴ social media ላይ የምታዩት ነገር እውነት የሚሰሩትን ሰዎች እንዳታዩ የሸፈነን ነው እና ዛሬ መሲ የሰራችውን ቪዲዮ ተመልክቼ ትንሽ ቅር እንዳላት ለመገንዘብ ችያለሁኝ። በጣም ብዙ ውሸት የሚሰራበት ምክንያት እየተፈጠረ ብር ለመስራት ያልሆነውን ሆነ እየተባለ ስለሆነ ከዛ አንጻር ነው አብዛኛውም ሰው እንደዚህ አይነት ጥርጣሬ ሊያድርበት የቻለው እና በእኔ በኩል እጅግ በጣም ይቅርታ ጠይቃለሁኝ ከጎዳሽ ያ የሰራሁት ቪዲዮቹ፣ ምክንያቱም ብዙ የሚያታልሉን ሰዎች ስላሉ ያው የግምት ነበር ከዚህ በፊት የሰራሁት ሀሳብ። ዛሬ ግን ስለ እውነት ነው ምላችሁ፣ ስለ እውነት ስለ እውነት ውስጤን በጣም ነው የነካችሁ መሲ፣ በጣም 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 የሰራችሁን ቪዲዮ ሳየው ታምነው በነበረው የራሱ የባለቤቷ ጓደኛ በሱ ሽፋን እየተሰጠ ትዳራቸው ሊፈርስ እንደቻለ ተናግራለች ከራሷ አንደበት።
የሱፍ አፕ የሚባለው ስታዩት በጣም ጥሩ ሰው፣ መልካም፣ እንደዚህ ብዙ ነገር አስተማሪ ነገሮች የሚለቅ ምናምን ነገር ነው የምናየው ማለት ነው። እኔ የማውቀው እንደዛ ነበር በፊት። በዛ በአካል ሳየው እንደዛ ነው እና ውስጡን ግን አላውቅም። በጣም መጥፎና አስቀያሚ ሰው ነው። ለምን ብትሉ እኔና ብሬክስን እዚች ነገር እስከዚህን ሰዓት እስክንዳረስ ያደረገን እሱ ነው። ለምን ብትሉኝ ሳውዲ ያለን አሁን ብቻም ሳይሆን ይህ ነገር የተፈጠረው ጓደኞች አሁን አይደለም፣ እኔ የደረስኩበት አሁን ነው። ብዙ ጊዜያቸው ነው። ገና እኔ ከኢትዮጵያ ሳልገባና ብሬክስም ሳውዲ እያለ ከሳውዲ እንደገባ በጣም መጥፎ መጥፎ ስራዎችን አብረው ሲሰሩ ኑረዋል። እኔ ግን ምንም በፍጹም ይህ ነገር አላቅም፣ አይገባኝም። ልክ ጓደኛው ወይም እንደ ወንድም ነው የማየው የነበረ የሱፍ የሚባለው ማለት ነው። ግን የሱፍ የሚባለው መጥፎ አስቀያሚ ባለየ ሰው ነው። መልኩን አሳምሮ ውስጡ ግን በጣም መጥፎ የሚያስጠላ ሰው ነው። ጸባይ ውስጡ የሚሰራቸው ስራዎች በጣም በጣም የሚያስጸይፉ ናቸው። እሱ ምንድን ነው ብሬክስ እንግዲህ ከሳውዲ አንስቶ ሲመጣ እሱ ነው ና ብሎ ከእሱ ጋር እንዲቀመጥ ያደረገው ታውቃላችሁ። መቀሌ ነበርን። መቀሌ የተቀመጠበት ምክንያት እዛ ሳውዲ ከሳውዲ እንደገባ ራያ ነበር ሊቀመጥ የነበረው አላማጣ። ነገር ግን ተግባብተን ተባብለን የነበረው ራያ እንደሚቀመጥ ነበር። ከራያ መቀመጡን ትቶ ግን ይቅርታ አድርጉልኝ ትንሽ
አይዞሽ።
አለ አይደለ ስሜት የሆነ ስትሸወዱ በጣም ነው የሚያናድደው፣ በጣም ከመጠን በላይ። እና ከራያ ነበር አላማጣ ነበር ሊቀመጥ የነበረው። ከዛ በኋላ ግን አይ መሲ እኔ ወደ መቀሌ ልሄድ ነው፣ የሱፍ አፕን ታውቂው ከሆነ እሱ አብረን እንስራ እንለወጥ እያለኝ ነውና ኔትወርክ አሪፍ ስለሆነ ወደዛ እንሂድ ይለኛል፣ ልሄድ ነው ይለኛል። እኔ ደግሞ ለምን እሱ ጋር አሰራም ስለው ኔትወርኩም ጥሩ አይደለም፣ እሱ ጋርም ጥሩ ነገር አብረን እንሰራለን አንቺ እስከምትመጭ፣ ከዛ በኋላ ደግሞ እያየን እንሄዳለን ሲለኝ እኔ ደግሞ ለስራ ነው የተነሳሳው ብዬ ችግር የለውም ሂድ ተቀመጥ አልኩት።
ከዛ በመቀጠል ደግሞ እንደ እህት እሷ በእጇ ያበላቻት ታጎርሳት የነበረች ልጅ ናት። እንግዲህ ከባሏ ጋር ሌላ relationship ውስጥ ሆና የደረሰችባት ይሄ ታሪክ በእርግጥ አሁን መሲ አሁን ታዋቂ ስለሆነች በጣም ሊወጣ ቻለ እንጂ በጣም በብዙዎች ላይ የሚደርስ፣ በብዙ ሴቶች ላይ የሚደርስ በጣም አስነዋሪ ሕሊና የሌላቸው ሰዎች የሚያደርጉት ድርጊት ነው። ይሄ በእውነት በጣም የቆሸሸ፣ ከአንድ ጥሩ ነገር ከሚሰራ፣ ሰዎችን እረዳለሁ ከሚል social media ላይ እንግዲህ የምናውቀው እሱን ሰዎችን በመርዳት የወደቁን በማንሳት እንደዚህ አይነት ስራ የሚሰራ ልጅ ነው። ምን አይነት ነገር ሆኖ እንደዚህ አይነት game እንደተጫወቱባት አላቅም። ሲቀጥል የሆነባት ነገር በጣም በጣም ይደብራል። ከባችሁ በጣም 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 ነው የተሰማኝ ስትናገር፣ የእውነት ነው የምላችሁና እጅግ በጣም ጠንካራ ልጅ ነሽ። እጅግ በጣም ሲበዛ ሲበዛ ትዕግስተኛ ነሽ። የእውነት ጥንካሬሽን አይቼብሻለሁኝ። ብዙ ነገር እየተፈታተነሽ እንደሆነ ስትናገሪ መገንዘብ ይቻላል እና አንዳንዴ ባመናችሁት ሰው መከዳት ከባድ ነው። የጉዳታችሁን በጣም የሚያገዝፍባችሁ ደግሞ እሱ ነው እና ይህንን የምታደርጉ ሰዎች እግዚአብሔር አምላክ ልብ ይስጣችሁ። ግን አንድ ጥያቄ አለኝ። አንቺ አሁን ከብሬክስ ጋር ግንኙነት የጀመርሽው ልጅ መቼም ታየዋለሽ አሁን በእናንተ ላይ የሚሰራውን ቪዲዮ። ነገስ አንቺ ላይ ይሄ ነገር አለመሆኑ በምን እርግጠኛ ሆንሽ? ምን ያህል እርግጠኛ ነሽ? ነገስ ለአንቺ ባል ይሆናል ወይ? ጥሩ ጓደኛ ይሆናል ወይ? ይሄን ነገር ራስሽን ጠይቀሽ ታውቂያለሽ ወይ? እሷ ላይ የሆነባት ነገር አንቺ ላይ ቢሆንብሽስ? ይህንን ነገር ብቻ መልሽልኝ። ምክንያቱም አንዳንድ የሆነ ነገር ስናደርግ፣ ግፎችን ስንሰራ፣ ሰዎችን ስንገፋ ነግበኔ የሚባል ነገር አለ። ነገ እኔ ላይ ዞሮ አይመጣም ወይ? አንድ ሰው፣ አንድ ወንድ ለሚስቱ ትዳር ይዞ አብሮ ኖሮ ለእሷ ካልሆነ እሷን ትቶ እሷን በእንደዚህ አይነት መልኩ አድርጎ ኮብልሎ ላንቺ ምን አይነት ዋስትና አለሽ? ጥሩ ወንድ ሆኜ ከሱ ጋር ቀጥላለሁ የሚል አላማ ያለሽ? እና በተለይ የጓደኛው ተብዬ እዚህ ጋር ማንንም ስም mention ማድረግ አልፈልግም፣ ግን ያው እሷ ስትናገር ስለምትሰሙት ታዩታላችሁ ብዬ አስባለሁኝ። እና በነገራችን ላይ social media ላይ እንደ ጥሩ act የሚያደርጉ ሰዎች 50% ችግር አለባቸው። ሚዲያቸውን ለማሳደግ ወይም ደግሞ በቃ ለስም ነው የሚሰሩት። ጥሩነት ከቤት ነው የሚጀምረው። መልካምነት ከቤት ነው የሚጀምረው፣ ከልጅ ነው። ከዛ ነው ከስር ተነስቶ ነው ላይ የሚደረሰው እንጂ ለእኔ ይሄ ዝም ብሎ show up ነው የሚመስለኝ። በቃ ወይ ብር መስሪያ ነው ወይ ደግሞ መልካም ሰው ነው ተብሎ እንዲወራ ብቻ የሚደረግ፣ ያንን ነው የተረዳሁት። ሲቀጥል ለመስዬ ማስተላለፍ የምፈልገው ነገ ሌላ ህይወት አለ። መሲ፣ አንቺ በጣም ጠንካራ ልጅ ነሽ። የእውነት አሁን የልጅ እናት ነሽ፣ እግዚአብሔር ይመስገን። ወንድ ቢሄድ ወንድ ይመጣል። ግን ስለ ነገ ህይወትሽ አስበሽ ስላለፈው ነገር መብሰክሰኩን ገታ አድርገሽው በመጀመሪያ ራሳችን ደህና መሆን አለብን አይደል? በጣም የምንጨናነቅ በነገሮች ባለፈው ነገር መብሰክሰክ በጣም over ይጎዳሻል። ደግሞ ለልጅሽ መኖር አለብሽ እና ቪዲዮውን ሳይ ተሰምቶኛል። እግዚአብሔር ምስክሬ ነው ነው የምላችሁ። በጣም ነው ያሳዘነችኝ የእውነት፣ ምክንያቱም በጣም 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 እንደተጎዳች ተረድቻለሁኝ እና እንደዛ ባትሆኚ ጥሩ ነው። I mean ምክር ምንድን ነው? ቡጢ ለሰጪው ቀላል ነው ይባላል አይደለ? በእርግጥ ለማለት ለመምከር ቀላል ነው። ድርጊቱ ላይ ያለ ሰው ነው ነገሩን የሚያውቀው። ግን አሁን ደግሞ social media ላይ የሚሰሩት ቪዲዮዎች ተጽዕኖ ያደረጉብሽ እንደሆነ ስለገባኝ ነው። ምንድን ነው እኔ አሁን እንደዚህ የሚለኝ አልፈልግም፣ የሚያበረታታኝ የሚያጎብዘኝ ስላልሽ አንቺ ደግሞ በቃ ጀግና ሴት ነሽ፣ የእውነት በጣም ጀግና ሴት ነሽ። ግን ልለው የምፈልገው ነገር ምንድን ነው፣ በተቻለሽ መጠን ራስሽን ጠብቂ። አሁን መረጃ አወጣለሁ ማለት ከዚህ በላይ መናገር እችላለሁ አወጣለሁ ብለሽ ስላልሽ ምናልባት ደግሞ አታቂም፣ ጥቃት ሊደርስብሽ ይችላል። ስለዚህ ተጠንቀቂ፣ በጣም መጠንቀቅ አለብሽ። በተቻለሽ መጠን ነገሮችን ያው እኔ እንጃ ማውራትሽ ሳታወሪ ብትቀሪ ትጎጂ ነበረ። ከዚህ በፊት እንደውም ለምን ቪዲዮ ሰራች ብዬ ነበረ፣ ግን ከባድ ነው። አሁን ደግሞ እቺ ልጅ መቋቋም ያስፈልጋታል። YouTube መስራት አለባት። ልጅ አላት። ልጇን ማሳደግ ስላለባት በቃ ራሷን ማውጣት አለባት። ለአንተ ያለውን ችግር ካልነገረቻችሁ ደግሞ በምንም አይነት support ልታደርጓት አትችሉም። ስለዚህ በጣም ብዙዎቻችሁ አዝናችኋል፣ አይቻለሁኝ። Comment ም አንብቤ ያለሁኝ። ልታረጉ የሚገባው ከኔም ጀምሮ ማለት ነው። ከዚህ በፊት እመቤት ካሳን ታስታውሳላችሁ አይደለ? ሳምንት ባልሞላ ጊዜ ውስጥ ነው 50 ሺህ፣ 60 ሺህ፣ 70 ሺህ እስከ 100 ሺህ 3 ወር ሳይሞላ ነው ያስገባችኋት። ስለዚህ YouTube channel አላት እች ልጅ። YouTube channel ደግሞ ጥሩ ስራ ነው። በደንብ አድርጎ ያንቀሳቅሳታል። እናንተ support ካረጋችኋት፣ ቪዲዮን ካያችሁላት፣ subscribe ካረጋችኋት ከጎኗ ሆናችሁ አሁን ያለውን ችግሯን ማስረሳት መቻል አለብን። በነገራችን ላይ እመቤት ካሳ እኛ YouTuber ኦች በጣም ትልቅ አስተዋጽኦ አድርገንላታል። እዚህ አሁን ላለችበት መድረሷ የሚሰሩት ቪዲዮዎች በጣም ተጽዕኖ አላቸው እና የምትወዷት መሲን የምትወዷት ያዘናችሁ በተበደለችው ነገር የተከፋችሁ ካላችሁ ገብታችሁ support አድርጓት። በማንኛውም በምትሰራው ቪዲዮዎች like እያደረጋችሁ፣ share እያደረጋችሁ፣ subscribe እንድትደረግ የተለያዩ ቪዲዮዎች እየሰራችሁ ያ ማለት ለእሷ መቋቋሚያ ነው። ስለዚህ ስላለፈው ጉዳቷ እንጂ ከዚህ በኋላ በምን እኖራለሁ ልጄን በምን አስተዳድራለሁ ብላ የእሱ ጥገኛ አትሆንም። ኑሮ ከሆነ ይሆናል፣ ካልሆነ ይቀራል አይደል እንዴ? እና እየሞትኩ መኖር የለብኝም ብላለች። ትክክል። አንድ ወንድ cheat አድርጎ ከሄደ፣ ሌላ ሴት ጋር ከሄደ እኔ እድል አልሰጠውም። በቃ ሌላ ገላ ከለመደ፣ ሌላ ሴት ከለመደ ከባድ ነው፣ በጣም ከባድ ነው። እና ውሳኔው ያንቺ ነው፣ ባለቤቱ ነው የሚወስነው። አንዳንድ ሰው ያው ልጅ ስላላቸው ይቅርታ ተደርጎ ምናምን ልትሉ ትችላላችሁ። ባለቤቱ ነው የሚወስነው። ግን ከዚህ በኋላ ስላለው ህይወትሽ ማሰብ አለብሽ። መጎዳት የለብሽም። በጣም ተናደሽ ነው ቪዲዮ ስትሰሪ ያየሁሽ። ድምፅሽ ተዘግቷል፣ ተጎድተሻል። እየደወሉም ብዙ እንደሚወቅሱሽ ሰምቻለሁ። መዝጋት ነው፣ ስልክሽን መቀየር ነው። በቃ አንድ ነገር መርሳት ከፈለግሽ ያ ራሱ አባቱ ልጄን ምናምን ብሎ ካልመጣ ignore አድርገሽ ከዚህ በኋላ ስራሽን፣ ህይወትሽን፣ መንገድሽን ማስተካከል ነው እንጂ ስላለፈው ነገር እያልሽ መብሰክሰክ አያስፈልግም። ምንድን ነው የሚባለው? ብልጥ ከስህተቱ ይማራል። ሴቶች ባሎቻችሁ ከምን አይነት ጓደኛ ጋር እንደሚውል በጣም እርግጠኛ ሆኑ። ይሄን ነገር ልላችሁ ፈልጋለሁኝ። ማን ነው ጓደኛው? በጓደኛው በኩል ታሽታ የምትመጣ ሌላ ጓደኛ ነኝ ብላ የምትመጣ ካለችም ጠርጥሩ። በዚህ አጋጣሚ እና አንድ ደግሞ ሳላነሳ ማላልፈው ነገር በመሀል ያሳየሽን ቪዲዮ እዚህ ላይ ያስገባዋለሁኝ። ይኸው አሁን እንደምትመለከቱት።
Congra
እኔም አመሰግናለሁ።
ይሄ ቪዲዮ ከዚህ በፊት በጣም ብዙዎች መሲ ብለው ቪዲዮ ሰርተውብሻል። ግን ያኔ በቃ ወይ ሸውዶሽ ነው ወይ አላየሹም። እኔ በዛ ጊዜ ራሱ ይሄንን ቪዲዮ ሳየው በጣም feel አድርጌያለሁኝ። እውነቴን ነው የምላችሁ። እንዴት ሚስቱን አስቀምጦ ሌላ ሴት ኬክ ሲቀባባ ዘመድ ናት ምናምን ያሉት የፈለገ ዝምድና ቢኖር አይደረግም። እና መስዬ አይዞሽ የኔ አንበሳ የኔ ጀግና፣ በጣም ጎበዝ ነሽ፣ በጣም ጠንካራ ሴት ነሽ። ብዙ ነገር ለመረዳት ችያለሁ። ዛሬ በሰራሽው ቪዲዮ ላይ የሰራናቸው ቪዲዮዎች ካስከፉሽ በጣም ይቅርታ። ነቃ ብለሽ ስለ ነገ ማሰብ ነው እንጂ ጀገን በይ፣ በልጠሽ አሳየሽ። ደግሞ ትበልጫቸዋለሽ። የሚገርምሽ ነገር አሁን ደስ ይላል እኮ የኛ ማህበረሰብ ከተጎዳ ጎን ነው ብዙ ጊዜና ምንድን ነው የሚባለው? ለአንቺም እግዜር አለሽ። አንድ ነገር ስንሰራ እግዚአብሔርን ብቻ ማየት ነው ያለብን። ለአንቺም እግዜር አለሽ። እግዚአብሔር በሚሰጠው ይሰጣቸዋል፣ በሚከፈላቸው በሚመለስባቸው ይመለሳል። እና ከመክፋት እንደውም መገፋት ይሻላል። ሲንከራተቱ ነው የሚኖሩት። ዛሬ ላይ የሚገኘው ሀብት፣ ዛሬ ላይ የሚገኘው view፣ ይሄ ልታይ ልታይ ሰው ለአንድ ደቂቃ መኖሩ እንኳን ዋስትና የለውም። እውነቴን ነው የምላችሁ። በምን ምን እንደምትሆኑ አታውቁትም። እና በህይወታችሁ በተቻላችሁ አቅም ስትኖሩ እድሜ ልካችሁን ሰው ላይ ግፍ አትስሩ፣ ግፍ አትስሩ። ለዛ ሰው ፈጣሪ ያለው ያያችኋል። ከልቤ ነው ምላችሁ፣ ከልብ ከልቤ ነው ምላችሁ። ግፍ በፍጹም አታስቀምጡ። የእናንተ ግፍ ለልጆቻችሁ ያልፋል፣ ለልጆቻችሁ ያልፋል። እና እድሜ አጭር ናት። በተቻላችሁ መጠን ትንሽ ነገር ሰርታችሁ ማለፍ ነው የሚቻላችሁ ጥሩ ነገር። እና አይዞሽ፣ በርቺ፣ በማንኛውም ነገር ከጎንሽ ነን። ቪዲዮዋን community ላይ አድርጌዋለሁ። ገብታችሁ subscribe አድርጓት፣ አበረታቷት፣ ከጎንሽ ነን በሏት። ከዚህ በላይ ደግሞ ድጋፍ የለም። ከዛ እሷ እዛ ቪዲዮ ትሰራለች፣ ብር make ታደርጋለች፣ ልጇን ቅብርር አድርጋ ታሳድጋለች። That's it። ወንድ ቢሄድ ወንድ ይመጣል፣ አንድ ሸፋፋ ቢሄድ አንድ ሸፋፋ ይመጣልና መሲ አይዞሽ የኔ ቆንጆ፣ ከባድ ነው የለፋሽበትን ነገር ማጣት አስቸጋሪ ቢሆንም ግን ነገ ደግሞ ሌላ ህይወት እንዳለን አስበሽ ቀና ማለት ነው። አይዞሽ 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 አይዞሽ፣ እንወድሻለን። እኔ ካስቀየምኩሽ በሰራኋቸው ቪዲዮዎች ከምር ከልቤ ይቅርታ ጠይቃለሁኝ። ይሄን ነው ማለት የምፈልገው። አመሰግናለሁ። መልካም ጊዜ ይሆንላችሁ። Bye bye።